ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሜኩን ፈየኩን ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ፣ ሰላም ሆኑልኝ። ዛሬ ኢንሻአላህ የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 2 ይዤላችሁ መጥቻለሁኝ። በቅድሚያ ለቻናሌ ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክቷን notification ተጫኑ። የምለቀው ነገር ይደርሳችኋል። በዚህ ቻናል ላይ የተለያዩ ለእናንተ ይጠቅማል ብዬ የማስባቸው ነገሮች ሁሉ የማቀርብበት ቻናል ነው። Subscribe በማድረግ share በማድረግ አበረታቱኝ። ሀሳባችሁን comment ላይ አስቀምጡልኝ። እናንተ በምትሰጡኝ ሀሳብ ለእኔ ያበረታተኛል፣ ለእናንተ ጥሩ ነገር ለማቅረብ ብርታት ይሆነኛል ማለት ነው። ኢንሻአላህ ወደ ታሪካችን እንግባ። ብስሚላህ። የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 2። ሙሳ የግብፅን ምድር ትተው በረሃውን እያቋረጡ እግራቸው ወዳመራው ቦታ መጓዝ ጀመሩ። ብዙ ተጉዘው ረሃብ፣ ጥማት እና ድካም ድንበር ያለፈው ከደከሙ በኋላ መዲና የምትባል ሀገር ደረሱ። ሙሳ በከተማዋ መግቢያ ላይም ሲደርሱ የመዲና ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበት አንድ ምንጭ ቦታ ደረሱ። ልክ እዛ ሲደርሱ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃ እንዳይጠጉ ሲከለክሉ ተመለከቱ። ሙሳም አለይሂ ሰላም ወደ ሴቶቹ ጠጋ ብለው ለምን በጎቻችሁን ውሃ ማጠጣት ትከለክላላችሁ? ሲሉ ጠየቋቸው። ሴቶቹም እኛ በጎቻችን ይዘን ከወንዶች ጋር ከዚህ ግፊያ ውስጥ መግባት ስለምንፈራ ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው፣ የሚያግዘን ሰው የለም፣ በዛ ላይ አባታችን ትልቅ ሽማግሌ ነው አሉ። ሙሳም አለይሂ ሰላም የሴቶችን በጎች ሊያጠጧቸው በጎቹን እየነዱ ግፊያውን ሰንጥቀው መሀል አስገብተው አጠጧቸው። ሙሳም አለይሂ ሰላም አቅማም ጉልበተኛ ስለነበሩ ማንም ገፍቶ አይችላቸውም። በጎቹ እስኪጠግቡ ካጠጧቸው በኋላ ሰብስበው ለሴቶቹ አስረከቡ። ሴቶቹም ሙሳ በጣም አመስግናቸው በጎቻቸውን እየነዱ አባታቸው ተመለሱ፣ ወደ ቤታቸው ተመለሱ። ሁሉም እንስሳዎቻቸውን ካጠጡ በኋላ የምንጩ ቦታ ለቀው ሲሄዱ ብቻቸው እዛው ቀሩ። ሙሳ የትም መሄጃ የላቸውም። ከዚያም ወደ አንድ ዛፍ ጥላ ጠጋ ብለው አረፉ። ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምንም ወደ እኔ ለምታወርደው ፈላጊ ነኝ ሲሉ አላህን ተማጸኑ። ብዙም ሳይቆዩ ከቅድሞቹ ሴቶች አንዷ እየፈራች መጣችና መሬት መሬቱን እያየች በጎቻችን ስላጠጣ አባቴ ውለታውን ሊመልስልህ ይፈልጋል፣ ስለዚህ ና እኛ ቤት እንሂድ አለቻቸው። ሙሳም ብድግ ብለው ተነሱና መሄድ ጀመሩ። እየሄዱ ሳለ ልጅቷን መንገድን ለመጠቆም ፊት ለፊት ስትራመድ ሙሳ ወጣትም ስለነበሩ ከኋላ ሆነው እሷን መመልከት አልፈለጉም። ጠርተዋት ከኋላ ኋላ እንድትራመድና በመጥፋታቸውም ሲደርስ ወደ መታጠፋቸውም ሲደርስ ወደ ቀኝ ከሆነ ወደ ግራ ድንጋይ በመወርወር እንድታሳውቃቸው ነገሯት። እሷቸውም ከፊት ፊት መራመድ ጀመሩ። አባታቸውም ነቢዩላህ ሹዓይብ ዘንድም ደረሱና አባታቸው ሙሳን አለይሂ ሰላም አመሰገኗቸው። ከየት እንደመጡ ሲጠይቁም ሙሳ ሙሉ ታሪካቸውን ተረኩላቸው። ወደ መዲና የመጡበትን ምክንያት በግልጽ ነገሯቸው። ሙሳም ከዚህ በኋላ የትም መሄድ እንደሌለባቸው የተመለከቱም ሴቶች አባት ለ8 ዓመታት ያህል በጎቻችንን የምታግድልን እንደሆነ እኔ ከሁለት ሴት ልጆቼ አንደኛው እድርሃለሁ በማለት ሹዓይብ አለይሂ ሰላም ተናገሯቸው። ግን አንተ ደስ ካለህ 8ቷን ዓመት 10 ሙላት አሉት።
ሙሳም በሀሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገልግሏቸው በመጨረሻም 10ሩ ዓመታት ሲሞላ የሹዓይብን የገቡለትን ቃል እንዲያሟላ ልጅቷን እንዲዘውጃቸው ጠየቁና ወደ ሌላ ሀገር መሄድ እንደሚፈልጉ ተናገሩ። ሹዓይብም ሴት ልጃቸውን ሞሽረው ከተለያዩ ስጦታዎች ጋር ለሙሳ ጀባ አሏቸው። ሙሳም ዓለይሂ ሰላም ሚስቱንና ከሹዓይብ የተባረከላቸውን እንስሳዎቻቸውን ይዘው ጉዞ ጀመሩ። በጉዞ ላይ ሳሉ ሰነአን የተባለ ቦታ ላይ የሚገኝ የጡራ ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዛው ጋር ሳሉ መንገዱንም ተዘጋጋባቸው። ወዴት እንደሚሄዱና ከየት በኩል እንደመጡ ሁላ ጠፋባቸው። በዚህ ጨለማ በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ ዓለይሂ ሰላም አዩ። እዚህ ጠብቅኝ፣ ለሚስቱም እዚህ ጠብቅኝ፣ ከተራራ ጫፍ የሚነድ እሳት ስላየሁ ለኩሼ እመጣለሁ ወይም ወዴት እንደሆነ እጠይቃለሁ ብለው ወደ ተራራ አመሩ። ሙሳ እሳቱን ወደሚንቀለቀልበት ተራራ ከደረሱ በኋላ በጨለማ ከወጡ በኋላ ሲያዩ ምንም እሳት የለም። ሙሳም ደነገጡ። በዚህ ሁኔታ ላይ ሳሉ ከወደኋላ በኩል አንተ ሙሳ የሚል ድምፅ ሰሙ። ሙሳም ተደናግጠው ሲዞሩ እኔ ጌታህ አላህ ነኝ፣ እኔ መምጫዎችህም አውቃለሁ፣ አንተ በተቀደሰው ሸለቆ ምጥዋ ነህና እኔም መረጥኩ፣ የሚወርድልህን ነገር አድምጥ አላቸው አላህ ሱብሓነሁ ወተዓላ። እኔ አላህ ነኝ፣ እኔ አላህ ነኝ፣ ያለኔ አምላክ የለም፣ ያለኔ አምላክ የለም፣ ተገዛኝ፣ ሰላትንም በእርሷ እኔም ለማውሳት ስገድ ብሎ አላህ ሱብሓነሁ ወተዓላ ተናገራቸው። እኔ አላህ ነኝ፣ ያለኔ አምላክ የለም፣ ተገዛኝ፣ ሰላትንም በእርሷ እኔን ለማውሳት ስገድ ብሎ አላህ ሱብሓነሁ ወተዓላ ተናገራቸው። ሰዓቲቱን በእርግጥ መጪ ናት፣ ልደብቃት እቃረባለሁ፣ ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ መጪ ናት። በእርሷም የማያምነው ዝንባሌውን የተከለከለ ሰው ከእርሷ አያግድህ ትጠፋለህ አለው አላህ ሱብሓነሁ ወተዓላ። ሙሳ በድንጋጤ ዝምታ ወራቸው። አላህም ቀጠል አድርጎ ሙሳ ሆይ ይቺም በቀኝ እጅህ ያለችው ምንድናት አላቸው። ሙሳም እየተርበተበቱ እርሷ ብትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠል አረግፍባታለሁ፣ ለእኔም በእርሷ የሌሎቹ ጉዳዮች ጥቅሞችን አሉኝ አለው። አላህም ሙሳ ሆይ ብትርህን ጣላት አለው። ሙሳም እሺ ብሎ ብትሯን ሲጥላት ብትሯ እባብ ሆነች። ሙሳ እባቡን ሲያዩ እግር አውጪኝ ብለው ሲበረግጉ አላህ አንተ ሙሳ አትፍራ፣ እባቡን ያዛት እንደነበረች ዱላ አደርጋታለሁኝ አለ አላህ ሱብሓነሁ ወተዓላ። ሙሳም እየተንቀጠቀጡ እባባን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሺ ብሎ እጁን በብብቱ ሲያስገባ እጃቸውን እንደ ማብራት ማብራት ጀመረ። ሙሳ እጃቸው በዚህ መልኩ ሲያዩ በሽታ መስሏቸው በጣም ተጨነቁ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ታምር ነው አላቸው። ኢንሻአላህ ታሪኩ ይቀጥላል። ክፍል 2። በክፍል 3 እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ሰላማችሁ ይብዛ። አሁንም ያላችሁ ሀሳብ በ comment ላይ አስቀምጡልኝ። እናንተ የምትሰጡኝ ሀሳብ ለእኔ ማጠናከሪያ ድጋፍ ይሆነኛል እላችኋለሁኝ። ውድ የሚኩን ፈየኩን ቲዩብ ቻናል ቤተሰቦች ማለት ነው። በዚህ ቻናል ላይ እንደነገርኳችሁ የተለያዩ ነገሮች የማቀርብበት ቻናል ነው።
አበረታቱኝ። Share በማድረግ ለእናንተ ሀሳብ፣ አስተያየት፣ ድጋፍ ለእኔ ማጠናከሪያ ይሆነኛል እላችኋለሁኝ። በያላችሁበት ሰላም ሁኑልኝ። ሰላማችሁ ይብዛ። አላህ ሱብሃነሁ ወተዓላ አገራችን ሰላም ያድርግልን። እኛም ባለንበት ሰላም እንሁን። በጣም እወዳችኋለሁኝ፣ አከብራችኋለሁኝ የሀገሬ ልጆች። ይሄ ታሪክ እናንተ ጋር እንዳይቀር ለሌሎቹ share አድርጉ፣ ሌሎቹ የሚማሩበት። እናንተ ከተማራችሁ በኋላ እናንተ ጋር ብቻ እንዲቀር አታድርጉ። ሌሎች ለመስማት እድሉን ያላገኙ እህት ወንድሞቻችሁን share አድርጉላቸው። والسلام عليكم ورحمة الله وبركاته። በክፍል 3 ከምንገናኝ በያላችሁበት ሰላም ሁኑልኝ።